ጤና ይስጥልኝ፣ እንደምናመሻችሁ አድማጮች፣ የምሽቱን ዜና የማሰማችሁ ቆንጂት ታዬ ነኝ። የዩናይትድ ስቴትስ መንግስት ከ20 ሚሊዮን የሚበልጥ ሕዝብ የምግብ፣ የውሃና የመድኃኒት ችግር ላይ ለሚገኝባቸው ለኢትዮጵያ፣ ለኬንያና ለሶማሊያ ሰብአዊ እርዳታ የሚውል የ200 ሚሊዮን ዶላር ተጨማሪ ድጋፍ እንደሚሰጥ ተገለጸ። ሀገሮቹ በዝናብ እጥረት የተነሳ በ40 ዓመታት ውስጥ ባልታየ ደረጃ የከፋ ድርቅ መጥቷቸዋል። የሶማሊያ የሕግ መወሰኛ ምክር ቤት አፈ ጉባኤ በድጋሚ ተመረጡ። አብዲ ሀሺ አብዱላሂ ትናንት በተካሄደው ድምፅ አሰጣጥ 28 ድምፅ ያገኙ ሲሆን ዋናው ተፎካካሪያቸው ደግሞ 24 ድምፅ አግኝተዋል። 54 መቀመጫ ያለው የላይኛው ምክር ቤት አፈ ጉባኤ ምርጫ መጠናቀቁ ለቀጣዮቹ 5 ዓመታት ሀገሪቱን የሚመሯትን ፕሬዝደንት የመምረጡን ሂደት ቀረብ አድርጎታል። ፕሬዝደንቱን የሚወስነው ጠቅላላ ምርጫ የሚከናወነው ግን በሀገሪቱ ትልቅ ስልጣንና ተደማጭነት ያለው የታችኛው ወይም የመምሪያው ምክር ቤት አፈጉባኤውን ከመረጠ በኋላ ነው። 275 አባላት ያሉት ምክር ቤት አፈጉባኤውን ሊመርጥ እቅድ መያዙን የአገር ውስጥ መገናኛ ብዙሃን ዘግበዋል። የደቡብ ሱዳን ተኩስ አቁም አደጋ ላይ ነው ተባለ። በሁለት የደቡብ ሱዳን ሕዝብ ነጻ አውጪ ጦር ተቃዋሚ አንጃ ወገኖች መካከል ዩኒቲና አፐር ናይል ክፍለ ሀገሮች ውስጥ የተደረገው ደም ያፋሰሰ ውጊያ በደካማው የሀገሪቱ ሰላም ላይ የባሰ አደጋ መደቀኑን ተኩስ አቁሙን የሚቆጣጠረው አካል አስታውቋል። የደቡብ ሱዳን ተኩስ አቁምና ደህንነት ስርዓት ተቆጣጣሪው አካል ሊቀመንበር አስራት ደኔሮ ትናንት ጁባ ላይ በተካሄደው ስብሰባ ባሰሙት ንግግር የሲሞን ጋትዊክ ታማኝ ኃይሎችና የምክትል ፕሬዚደንቱ የሪያክ ማቻር ታማኝ ኃይሎች በሁለቱ ስፍራዎች ካለፈው የካቲት አጋማሽ ጀምረው እየተዋጉ በመሆኑ ውጥረት መጥቷል ብለዋል። የተባበሩት መንግስታት ድርጅት የደቡብ ሱዳን ተልዕኮ ሰኞ ዕለት ባወጣው መግለጫ በዩኒቲ ክፍለ ግዛት ከየካቲት ጀምሮ እስካሁን ሚያዝያ ባለው ጊዜ ቢያንስ 72 ሰላማዊ ሰዎች መገደላቸውንና 64 አዋቂ ሴቶችና ልጃገረዶች መደፈራቸውን ገልጿል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛ አገልግሎት ነው። ሩሲያ ለፖላንድና ለቡልጌሪያ የተፈጥሮ ጋዝ መላክ አቁማለች። ዩናይትድ ስቴትስ እና አጋሮቿ ለዩክሬን የሚሰጠውን ወታደራዊ ድጋፍ በአፋጣኝ ለማከናወን እየሰሩ ናቸው። ዲፕሎማቶች በበኩላቸው ከዩክሬን ሲቪሎች መውጣት እንዲችሉና የተኩስ አቁም ስምምነት ላይ እንዲደረስ ጥረት እያደረጉ ናቸው። ብዙዎች የአውሮፓ ሀገሮች የሚበዛውን የነዳጅና የጋዝ አቅርቦታቸውን የሚያገኙት ከሩሲያ ሲሆን ሩሲያ በራሴ ገንዘብ በሩብል ክፈሉኝ ማለቷ ይታወሳል። ዛሬ ጋዝፕሮም ቡልጌሪያና ፖላንድ የጠየቅነውን ስላላደረጉ ጋዝ አንልክላቸውም ብሏል። የሁለቱ ሀገሮች ባለስልጣናት በበኩላቸው ሩሲያ የወሰደችው እርምጃ ውላችንን የሚጥስ ነው ብለዋል። በመጽሔት ክፍለ ጊዜ ዝርዝሩን የያዘ ዘገባ ይታከልበታል። በወታደራዊው አገዛዝ ከመሪነት የተወገዱት የሚያንማሯ መሪ አንግ ሳን ሱቺ ከተመሰረቱባቸው በርከት ያሉ የሙስና ወንጀል ክሶች በአንዱ ፍርድ ቤት ጥፋተኛ ብሏቸዋል። እስራትም ፈርዶባቸዋል። የ76 ዓመቷ ሳንሱቺ በ5 ዓመት እስራት እንዲቀጡ ዛሬ ዋና ከተማዋ ናይፒታው ላይ ዳኛው ውሳኔ መስጠታቸውን ለፍርድ ሂደቱ ቅርብ የሆኑ ምንጮች ገልጸዋል። ችሎቱ የተካሄደው በዝግ ሲሆን ጠበቆቻቸው መግለጫ እንዳይሰጡ ታግደዋል። ሳንሱቺ ከብሔራዊ የዲሞክራሲ ሊግ ፓርቲያቸው አባልና የትልቋ ከተማ የያንጎን ዋና ሚኒስትር ከነበሩት ሰው 600 ሺህ ዶላር በጥሬ ገንዘብና 11 ኪሎ ወርቅ ጉቦ ተቀብለዋል ተብለው በቀረቡባቸው ክሶች ነው የተፈረደባቸው። ወታደራዊው መንግስት አውንግ ሳን ሱቺን የመንግስት ሚስጥር ሕግ መተላለፍና ሌሎችም በርካታ ክሶች የመሰረተባቸው ሲሆን በብዙዎቹ የጥፋተኝነት ውሳኔ ተሰጥቶባቸዋል። በሁሉም ክሶች ጥፋተኛ ከተባሉ በጠቅላላው ከ100 ዓመት በላይ እስራት ቅጣት ሊያስፈርድባቸው እንደሚችል ተገልጿል። በመጨረሻም የጥር 6ቱን በምክር ቤት ህንፃው ላይ የተፈጸመውን ወረራ የሚመረምረው የዩናይትድ ስቴትስ የመምሪያው ምክር ቤት ኮሚቴ የሪፐብሊካኖች መሪው ኬቪን መካርቲን ቃል ለመቀበል ጥረቱን አጠናክሯል።
ይህ የሆነው መካርቲ የሰው ሕይወት ስለጠፋበት አመፅ በግል ያደረጉትን ልውውጥ የሚያሳዩ አዲስ መረጃዎች ከወጡ በኋላ ነው። መካርቲ በፈቃደኝነት ቀርበው ቃላቸውን ለመስጠት ስላልፈለጉ ለሁለተኛ ጊዜ እንጠይቃቸው ይሆናል ሲሉ የኮሚቴው ሊቀመንበር ቤኒ ቶምሰን ትናንት አስታውቀዋል። አድማጮች፣ ለዜና የተመደበው ክፍለ ጊዜ በዚሁ አበቃ። ከቀሪዎቹ ዝግጅቶቻችን ጋር መልካም ቆይታ።